5 ቁጥር በጣም የምትወዳት ልጅ ነች። የ4 ዓመት ልጅ ነች። መንገድ ላይ ይዛሃት እየሄድክ ከእጅ ትመነጭቅና መኪና ውስጥ ገብታ መኪናው ይገጫታል። መኪና ላይ የምታገኘው በጣም የተደፈጠጠችና የተገጨች በጣም የምትወዳት ልጅ ነች። ያንን አስፋልት ላይ የተደፈጠጠውን ነገር ለቃቅመህ ለማንሳት በምትሞክርበት ሰዓት ያቺ ልጅ ከሰውነት ወደ አዞነት ትቀየራለች። ከዛም አንተን ለመብላት ወደ አንተ ትመጣለች። ከዛ አዞ ጋር የታገልክ ልጅህ መሆኗን ልትነግራት ልታስረዳትና ወደ ሰውነት እንዴት እንደምትቀየር ግራ ገብቶ ከዚህ ከአዞ ጋር የምታደርገውን ትግል ታሳየናለህ ማለት ነው።
የኔ ጎበዝ ልጅ፣ ጎበዝ ተማሪ ነው መሆን ያለብሽ። እሺ ተረጋጊ፣ መኪና ይለፍ። ቆይ ቆይ፣ ሀኒ ሀኒ ሀኒ።
እንዴት ነህ? ሰላም ነው?
አለ እግዚአብሔር ይመስገን።
አለን አለን። በቃ እኔ አሁን በቃ ያንተ የስሜት transition ኦቹ ላይ ነው በቃ ያለብህ ያየሁትኝ እንጂ imagination የሰውነትህም ይሄ አሁን blocking ኡ even ቢቆራረጥም concentration ምናምን ቆንጆ ነው። ግን በጣም ለምን በጣም እንዲህ ላጥ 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 አረከውና ይሄ እሱን transition ኦቹን በደንብ አድርገህ ከትኩረት ባይቆራረጥበት transition ኑም አብሮ ይመጣል። ገብቶሃል? ከአንዱ ስሜት ወደ አንዱ ስሜት በተለይ በቃ እዚህ ጋር ስትገባ በጣም አፈጠንከው። ከልጅ ጋር ያለህ interaction አለ አይደለም? ወደ መንገድ ላይ ምናምን ይዛት እየሄድክ የነበረው፣ ከዛም በኋላ እንደገና መኪና ውስጥ ገባችብህ፣ accident ኡ happen አረገ። እሱ action reaction አለው። ከዛም በኋላ አንተ ወደ እሷ ጋር ስትሄድ እሷ ደግሞ react የሆነ መቀየር ነገር አለው። እነዚህ እንትኖችን በደንብ አድርገህ ደርድረህ በደንብ መጫወት፣ ከአንዱ ስሜት ወደ አንዱ ስሜት transition ኦቹን በደንብ እንትኔ ማለት፣ ከዛን በጣምም አለማጋነን ማለት ትንሽም የሆነ exaggeration የሚመስሉ እንትኖች አሉትና so እነዚህ ነገሮች አስተካከል። አንተ እኔ በጣም ማለት በደንብ ሰው ካገኘህ ጥሩ የምትሆን ልጅ ነህ።
ምንድን ነው ሽምግልና አለብን ወሬ የለም ሄዱ የምትጣደፈው ምንድን ነው? ይኸውልህ normally ልጅቷን ይዛት ስትሄድ መጀመሪያ ማለት አጣደፍከው አጣደፍከው አይገልጸውም። እንደገና ልጅቷ እኮ ስትገጭ አይምሯችን ለማመን እኮ ጊዜ ይፈልጋል። አይምሯችን እኮ የሆነን ክስተት ለመቀበል pause አለው። አንተ ደረደርክና የምትሰራውን ነገር ትርም አድርገህ ጨረስከው። እንደዚህ ብሎ ነገር የለም። መጀመሪያ ማመን አለብህ እንዴ ልጅህ እኮ ነች። እንዴት ነው እንደ ቀልድ ዳዴ ብለህ ምናምን አይደለም። I know ፍጥነት አለ፣ ፍጥነት የለም እያልኩ አይደለም። አንተ ግን አንተ እየሰራ ያለው ነገር መፍጠኑ ለማልቀሱም artificial ነው፣ ለቅሶ ለመጮህም artificial ነው። እንደዛ አገለባበጥህም ምናምን ምናምን body blocking ሰውነት ስፖርት ትሰራለህ አይደል? በደንብ ነው የምትሰራው። አሁንም ትሰራለህ እንዴ? የበፊቱ የተሳሰረው ነው። ይህን comment ከዚህ በፊት ሰጥቻለሁ አይደል? አዎ። ትንሽ ይኸውልህ ልብ ውስጥ አሳሳው ሰውነት ላይ እኛ muscle ኦችን ስለምናያቸው ይሆናል የሚረብሸን። ገብቶሃል? አሁን ስብር ብለህ አንተ loose ለመሆን ስትሞክር muscle ኦችህ ይወጣሉ። አገኘኝ አይደል?
ግን acting በቃ ቆንጆ ነገር ብሏል ሄኒ። Acting በደንብ አንተ የሚያገኝ ሰው ዳይሬክተር ቢያገኝ በደንብ ትሰራዋለህ። እሱ ላይ አይደለሁኝም። ባችል ኖሮ እዚህኛው ዙር ላይ አትደርስም። ተግባባን። እሱን ተወው በቃ ትችላለህ ብለናል። አሁን ግን እዚህ ጋር ያለነውን ነገር ስናይ ማመን የሚባል ነገር ውስጥ የለም። ቅርጥፍ አድርገህ በልተህ ልተውንልን ነው የሞከርከው። የ acting ችሎታህን ተማምነህ ማለት ነው። አንተ ልብ ውስጥ ያየሁት ሀዘን፣ ልብ ውስጥ ያየሁት ልጅ፣ ልብ ውስጥ ያየሁት አዞ ልጅ እንዴ ልጅህ እኮ ብትበላ ይሻልሃል ልጅህ አዞ ሆና ከማየት አገኘኝ አይደል? ለእሱም ደግሞ ፋታ አልሰጠህንም። አልቅሰ ምናምን አይተን ነው። ከዛ ደግሞ ወደ አዞ ስትቀየርብን ስደነግጥ ብናይ፣ ከዛ ደግሞ እሷ ምንድን እንዴት ነው የምታባብላት? ማባበል አለብህ እኮ ያንን አዞ አባብለህ ሰው ማሳመን አሳምነህ ይዛሃት ቤት ሁሉ መሄድ ትፈልጋለህ። አዞም ብትሆን ልጅህ። ስለዚህ ይሄ ጥድፍድፍድፍድፍ ያረከው ነገር ከምንድን ነው የመጣው? የማመን ችግር ነው። Imagination ህ በጣም የተጣደፈ ነው። ሁሉ አሁን imagination ም ይፈርሳል፣ concentration ም ይፈርሳል። Body blocking አለ። ምክንያቱም አሁን ላልከው ስሜት ሰርተሃል ማለት አልችልም። እኔ ቆጥረህ ለፈለግከው ነገር ነው የሰራው። ስሜቱ really ልብ ውስጥ ሆኖ ያንን ስሜት ግን ተጫዋተው ብልህ ተጫዋተው ላይ ነው፣ ግን እሱን አላየንም። ይህ ነገር ወደፊት በደንብ አስብበት እንጂ ምንም ጥሩ ነው ያለው።